ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሀገሬ ትንታኔ ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። እኔ እሱባለው ጋሻውና ባልደረባዬ ደምሰው ሽፈራው ለተከታዮቹ ደቂቃዎች የዩክሬንና ሩሲያን ጉዳይ እንደ ዋና ርዕሰ ጉዳይ ይዘን እየተነጋገርን አብረናችሁ ቆይታ የምናደርግ ይሆናል። ደምስ፣ እንዴት ሰነበትክ?
እግዚአብሔር ይመስገን። እሱባለው እንዴት ነህ?
ይመስገን። ያው እንደምናስታውሰው እንግዲህ ላለፉት 3 ዓመታት በጦርነት ላይ የሚገኙት ሩሲያና ዩክሬን ከአሁን አሁን የተኩስ አቁም ስምምነት ላይ ይደርሳሉ ተብሎ እየተጠበቀ አሁን ከ3 ዓመታት እንዲሁም ወደ 5ና 6 ወራት አካባቢ ተጨማሪ ጊዜያትን እያስቆጠረ ይገኛል። ከሰሞኑ ደግሞ እንግዲህ የሰላሙን ጥረት በአዲስ መንገድ በአዲስ ምዕራፍ ሊቋጭ የሚችልበት ሁኔታ ይፈጥራል ተብሎ የሚጠበቅ የሰላም ንግግር ይካሄዳል ተብሎ እየተጠበቀ ነው። በተለይም የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን በአሜሪካዋ ግዛት አላስካ ላይ ይገናኛሉ ተብሎ ይጠበቃል። ነገ አርብ ነው እንግዲህ ይህ የሁለቱ መሪዎች ስብሰባ ይካሄዳል ተብሎ እየተጠበቀ የሚገኘው። ይህንን አስመልክቶ የተለያዩ መረጃዎች እየወጡ ይገኛል። እሱ ላይ ትኩረት አድርገን የምንነጋገር ይሆናል። የአውሮፓ አባል ሀገራት፣ የአውሮፓ ህብረት አባል ሀገራት እንዲሁም ሌሎች የአውሮፓ ሀገራት የህብረቱ አባል ያልሆኑ ሀገራት እንደ እንግሊዝ ያሉት ማለት ነው ትላንት ስብሰባ አድርገው ነበር። በዚህ ስብሰባ ላይ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ እንዲሁም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ተገኝተውበታል፣ ተሳትፈውበታል በተለያዩ ሁኔታዎች ውስጥ ማለት ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ወደ በርሊን ጀርመን አቅንተው ይህንን ስብሰባ ካዘጋጁት የጀርመኑ መራሄ መንግስት ፍሬድሪክ ሜርዝ ጋር አብረው በአካል ተገኝተው ከሌሎች መሪዎች ጋር ደግሞ በበይነ መረብ ነው ውይይታቸውን ሲያደርጉ የነበሩት። በዛ ውይይት ላይ የተለያዩ ሀሳቦች ተነስቷል። እነሱን እያነሳሳን እስኪ የተወሰነ ቀጣዩ የሁለቱ መሪዎች ውይይት ምን ይመስላል የሚለውን ነገር እናንሳ።
አዎ፣ እንግዲህ በነገው ዕለት ይካሄዳል ተብሎ የሚጠበቀው ይሄ የትራምፕና የፑቲን ውይይት በጣም በጉጉት ነው የተጠበቀ ያለው። የተለየም ነገር ይዞ ይመጣል የሚል በተለይ በአሜሪካ በኩል ከፍተኛ ተስፋ የተጣለበት ውይይት ነው አሁን ነገ ዕለት ይካሄዳል ተብሎ የሚጠበቀውና ያው የተለያዩ ነገሮች ናቸው የሚነሱበት። እንደ ከዚህም በፊት እንደምናነሳው የሚደረጉ ድርድሮች ከመደረጋቸውም ቀደም ብሎ ከተለያየ ወገን የሚነሱ ስጋቶች ወይም ቅሬታዎች ሲነሱባቸው እንሰማለን። በሌላ በኩል ደግሞ ትልቅ የሚባል ተስፋዎችም እንዲሁ ሲጣሉባቸው እናስተውላለን እና ይሄ በነገው ዕለት በአላስካ ይካሄዳል ተብሎ የሚጠበቀው የዶናልድ ትራምፕና የቭላዲሚር ፑቲን ውይይት ከዚህ ውስጥ የሚመደብ ነው። የተወሰኑትን ምናልባት እንደ ተስፋ የምንላቸውን ነገሮች ስናነሳ በተለይ በአሜሪካ በኩል እንደ ተስፋ ትልቅ ተስፋ አድርጋ የያዘችው ወደ የተኩስ አቁም ስምምነት ማድረግ የሚያስችልበት ነገሩ ላይ እንደርስበታለን ተብሎ ነው በትራምፕ በኩል ተደጋግሞ እየተነገረ ያለው። ትራምፕ ትልቅ ተስፋም አላቸው ወደዛ እንደሚመጣ። ይሄኛው ከሁለቱ መሪዎች ፊት ለፊት የመገናኘት ነገር ቀደም ካለው ጊዜ ጀምሮ ተደጋጋሚ ይነሳ ነበር። ይገናኛሉ ይገናኛሉ እየተባለ ነው በተለያየ መንገድ እየተራዘመ አሁን በነገው ዕለት እንዲካሄድ ውሳኔ አግኝቶ ለመገናኘት ዝግጅት እያደረጉ ያሉት ሁለቱ መሪዎች እና ንግግሩም እንግዲህ ከትራምፕም በኩል ብቻ ሳይሆን ቅድም እንዳነሳኸው እንግሊዝን ጨምሮ ሌሎች የአውሮፓ ሕብረት አባል ሀገራት እንዲሁ ትልቅ ተስፋ ጥለውበታል። ከዚህ ቀደም እንደሚያነሷቸው የተለያዩ ስጋቶችን አሁንም በተመሳሳይ መልኩ የሚያነሷቸው ስጋቶች ነበሩ። ቀደም ብሎ በተለይ ከትላንትናው ካደረጉት ውይይታቸው ቀደም ብሎ ሁለቱ ትራምፕና ፑቲን የሚያደርጉት ውይይት ላይ ዘለንስኪ ወይም ደግሞ ዩክሬን አለመወከሏ ወይም አለመሳተፏ ስምምነቱን ሙሉ እንዳይሆን ያደርገዋል ወይም ደግሞ ዩክሬን የተገለለችበት ስምምነት ውጤታማ አይሆንም በማለት የተለያዩ ግፊቶችን ሲያደርጉ ነበረ። በትላንትናው ዕለት ግን የአውሮፓ ሕብረት አባል ሀገራት እንግሊዝን ጨምሮ ባደረጉት ውይይት ላይ ዶናልድ ትራምፕም በቪዲዮ ውይይቱ ላይ መሳተፍ ችለው ነበር እና እዛ ውይይት ላይ እንደነዚህ አይነት ጥያቄዎች ከህብረቱ አባል ሀገራትም ሲነሱ ነበር። እሱ ላይ ያላቸው ምልከታ ወይም ደግሞ ሊሆን ይችላል ብለው የሚጠብቁትን ነገሮች ለማብራራት ሞክረው ነበር ዶናልድ ትራምፕ እና እዛም ላይ የተነሱት ዋና ዋና ነጥቦች ይሄኛው ውይይት ዜሌንስኪን ወይም ደግሞ ዩክሬንን ያገለለ ነው ሊባል እንደማይችል ነው ዶናልድ ትራምፕ እያነሱት። ይህም አሁን ላይ አሁን በነገው ዕለት የሚካሄደው ውይይት ዋነኛው ዓላማው በቀጥታ ሙሉ ጦርነቱን ማስቆም ወደ ሰላም በአንድ ቀን ማምጣት አይነት ነገር ሳይሆን ወደዛ የሚያመጣ ውሳኔዎች የሚወሰኑበት ሳይሆን ቀጣይ ወደ ስምምነት የሚያመጡ መንገዶችን በር የሚከፍት ወይም ደግሞ የመነጋገሪያ ሜዳውን የሚያሰፋ አይነት ግንኙነት መፍጠር ነው ዋነኛው ዓላማው ብለው ነው ትራምፕ እያነሱ ያሉት። በቀጣይም ደግሞ ይሄኛውን ውይይት ተደርጎ ፍሬያማ ወይም ደግሞ ወደፊት ተስፋ የሚታይበት አይነት ነገር ሆኖ ከተገኘ በአጭር ጊዜ ውስጥ ራሳቸው የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪም በተገኙበት ውይይቱ ይደረጋል የሚል ነገር ነው ከዶናልድ ትራምፕ በኩል እየተነሳ ያለው። በዚህ በኩል በጣም ትልቅ ተስፋን የጣሉትና እንደ በሌላ በኩል ደግሞ ያው ከዚህ በፊት የሩሲያን ውሳኔዎች፣ እንቅስቃሴዎች፣ ቅድመ ሁኔታዎችን የምናነሳቸው ነበሩ። ይሄ የማይነቃነቁ አይነት ቅድመ ሁኔታዎችን ታቀርብ ስለነበረ አሁንም ምናልባት ወደ እንደሱ አይነት ነገር ሩሲያ ጸንታ ተቀባይነት የማያገኝ ከሆነ ወደ ሰላም አማራጭ የሚመጣው መንገድ ከሩሲያ በኩል በሚቀርበው ቅድመ ሁኔታ ምክንያት የሚጨናገፍ ከሆነ ከዚህም በፊት ማስጠንቀቂያ ሰጥተው የተወሰኑ ቀደገቦች 50 ቀናት ከዛ ወደ 12 ቀናት እያሉ የቀነሷቸው በሩሲያ ላይ ሊጥሏቸው አሜሪካ ልትጥል አስበው የነበረው ማዕቀብ ላይ ሊጣል እንደሚችል ከዛም ያለፉ ሌሎች አይነት እርምጃዎችን ወደ መውሰድ አይነት እንቅስቃሴ ላይ እንደሚቻል ማስጠንቀቂያ አዘል መልእክትም አስተላልፈዋል ዶናልድ ትራምፕ። እና ይሄኛውን ውይይት በጣም ትልቅ ተስፋ የጣሉበት ከዚህ በፊት በስልክ በተለያየ መንገድ ካደረጓቸውም በተለየ መልኩ ትኩረት የሰጡት ውይይት ነው እና በዛም ልክ ነው አሁን ዓለም አቀፍ ደረጃም ትልቅ ትኩረት እንዲስብ ያደረገው። ከረጅም ጊዜ በኋላም ነው የአሜሪካና የሩሲያ መሪዎች ፊት ለፊት ተገናኝተውም ሲወያዩና እሱ በራሱ ሌላ የራሱን የቻለ አንድምታ እንዳለው ሁሉ እንዲሁ ለውሳኔ ለማይገኝበት ፍሬ ለማይገኝበት አይነት ውይይት ሁለቱ መሪዎች ይገናኛሉ ተብሎ አይታሰብም እና ያም በራሱ ትልቅ ተስፋ የሚጣልበት እንዲሆን አድርጎታል። ስጋቶች አሉ። ቅድም ያነሳ ነው ቀጥታ የዜሌንስኪ ወይም ደግሞ ዩክሬን አለመሳተፏ በራሱ የሚመጡትን ውሳኔዎች ተቀባይነት እንዳይኖረው ወይም በፈጣን ተግባራዊ ተደርገው ወደ ሰላም እንዳይመጣ እንቅፋት ሊሆን ይችላል ተብሎ ይታሰባል። ከዚህም በፊት እዚሁ እኛም በምናደርጋቸው ውይይቶች ላይ እንዳነሳ ናቸው የአውሮፓ ሕብረት አባል ሀገራት ሰፊ ሚናን ያላቸው እዚህ ጦርነት ላይ እና እንዲሁ የዳር ተመልካች አይነት ብለን የምናስባቸው አካላት አይደሉም እና እዚሁም ውይይት ላይ በቀጥታ ለመሳተፋቸው ወይም ደግሞ እነሱ የሚፈልጉት ነገሮች በስምምነት ውስጥ አለመካተት ጦርነቱን ለመቋጨት የሚደረገው ጥረት ላይ መንገድ የሚዘጋ ሊሆን ይችላል ወይም ደግሞ እንቅፋት ሊሆን ይችላል ተብሎም ይገለጻል እና እሱም ሌላኛው ስጋት ነው። ለዛም ሳይሆን አይቀርም እንግዲህ ከፑቲን ጋር ሊያደርጉት ካሰቡት ውይይት በፊት ቀደም ብለው ዶናልድ ትራምፕ ከህብረቱ አባል ሀገራት ጋር ወይም ደግሞ እዛ አካባቢ ላይ ትኩረት አድርገው ይንቀሳቀሳሉ ተብሎ የሚታሰቡ ሀገራት ጋር ይህንን ውይይት ወይም ደግሞ የተወሰነ ማብራሪያ ለመስጠት የሞከሩት እና ከዚህ በፊት ሁለት ሶስት ጊዜ በተደረጉት ውይይቶች ላይ አሜሪካም ከመጀመሪያ ላይ ዶናልድ ትራምፕ እንደመጡ ከሩሲያ ጋር የተደረገው ውይይት ላይ እንዲሁ ሩሲያ አልተሳተፈችም፣ የአውሮፓ ህብረት አባል ሀገራት አልተሳተፉም ተብሎ የተወቀሰው ውይይት ላይ እንዲሁ አይነት ነገሮች ተነስተው ነበርና ያኔ የህብረቱን አባል ሀገራት ዘለንስኪንም ለማነጋገር ወይም ደግሞ ለማካተት የአሜሪካም ወይም ዶናልድ ትራምፕ ያን ያህል ፍላጎቱም አልነበራቸውም፣ አስፈላጊ ነውም ብለው አያምኑም ነበረ። እዚህኛው ላይ ግን ያኛውን ሀሳባቸውን ተወት ያደረጉት ነው የሚመስለው። ትኩረት ሰጥተውታል። Value እንዳለው የእነዚህ ሀገራት ሀሳብ ወይም ደግሞ ተሳትፎ ወደ ሰላም ለመምጣት የሚደረገው ጥረት ላይ ቀላል የማይባል አስተዋጽኦ እንዳለው የተረዱ ይመስለኛል በዚህኛው ውይይት ላይ እና ይህም ከአሜሪካን በኩል እንዲህ አይነት መሻሻሎችን መታየታቸው ወደ ስምምነት ለመምጣት የሚደረገውን መንገድ ያሰፋዋል ወይም ደግሞ ያቀለዋል ተብሎ ይታሰባል። አሁን በተስፋ ደረጃ እንደ ተስፋ የምናነሳቸው ነገሮች እነዚህ ነገሮች ናቸው።
አዎ፣ እንደው የዛሬ ሳምንት አካባቢ የዛሬ ሳምንት በነበረ መርሃ ግብር ላይም ስናነሳ የነበረው አንድ ጉዳይ አለ። አሜሪካ በሩሲያ ላይ ማዕቀብ ለመጣል በተለይም እስከ ባለፈው ሳምንት አርብ ድረስ የተኩስ አቁም ስምምነት ካልተፈጸመ የተለያዩ አይነት ማዕቀቦችን በተለይም የሩሲያን ነዳጅ በሚገዙ ሀገራት ላይ በራሷ በሩሲያ ላይም ማዕቀብ እጥላለሁ የሚል ነገር አስቀምጠው እንደነበረ እናስታውሳለን ፕሬዚዳንት ዶናልድ ትራምፕ። ነገር ግን የልዩ መልእክተኛቸው ስቲቭ ዊትኮፍ ወደ ሩሲያ አቅንተው ከፕሬዚዳንት ቭላዲሚር ፑቲን ጋር ከተነጋገሩ በኋላ ያ ማዕቀብ እስካሁን ድረስ ምንም አልተደረገም፣ አልተጣለባትም ማለት ነው ሩሲያ ላይ። አሁን የሚደረገው ውይይት ደግሞ እንግዲህ በጦርነቱ ላይ የሆነ አስተዋጽኦ የሆነ ተጽዕኖ ያመጣል ተብሎ ይታሰባል። በእርግጥ ዩክሬን እንዲሁም ሌሎች የአውሮፓ ሀገራት ሁለት አይነት የሚመስሉ ተቃራኒ የሚመስሉ ሀሳቦችን ሲያራምዱ ተመልክተናል። በአንድ ጎን ይህ ውይይት ዩክሬንን የማያሳትፍ ከሆነ ውጤታማ ሊሆን አይችልም የሚል ነገርን ያቀርባሉ፣ ቀደም ሲል አንተም እንዳነሳው። በአንድ በኩል ደግሞ የሚደረገው ውይይት ሩሲያ የተኩስ አቁም ስምምነትን የምትፈርምበት መሆን አለበት፣ ወይም ለዛ የምትስማማበት፣ እንደው ባይፈረም እንኳን ለዛ የምትስማማበት መሆን አለበት። ያ ካልሆነ ግን ሩሲያ ላይ ተጨማሪ ማዕቀቦች ሊጣሉ ይገባል የሚል ነገር ያነሳሉና የአውሮፓ ሀገራት የሚያንጸባርቋቸው አቋም ራሱ በሁለት አይነት መንገድ ሊታዩ የሚችሉ ናቸው ብዬ አስባለሁ። በተለይም ትላንት በነበረው ስብሰባ ላይ በተደጋጋሚ ሲነሱ የነበሩ ጉዳዮች አሉ። ዓለም አቀፍ ተቀባይነት ያለው ድንበር በጉልበት ሊያዝ አይገባም፣ በጉልበት ሊጣስ አይገባም የሚል ነገር በተደጋጋሚ ሲያነሱ ነበር። ለዩክሬን የደህንነት ዋስትና ያስፈልጋታል የሚል ነገርም ሲነሳ ነበረ፣ በዩክሬንም በኩል በሌሎች አውሮፓ ሀገራትም በኩል። እነዚህ ጉዳዮች እንግዲህ ከዚህ በፊት ሩሲያ በተደጋጋሚ አቋሟን ያንጸባረቀችበት እንደሆነ እናስታውሳለን። በተለይም አምስት የሚደርሱት የቀድሞ የዩክሬን የግዛት አካላት፣ አሁን ሩሲያ የያዘቻቸው ቦታዎች፣ ግዛቶች ማለት ነው፣ የህዝበ ውሳኔ ተደርጎ እንግዲህ የህዝበ ውሳኔ ውጤት ደግሞ እነዛ ግዛቶችን የሩሲያ አካል የሚያደርግ ነው በሚል በተደጋጋሚ ሲገለጽ የነበረ እንደሆነ እናስታውሳለን። ሩሲያም በዚህ ጉዳይ ላይ ጥብቅ የሆነ አቋሟን በተደጋጋሚ ስታነሳ እናስታውሳለን። ፕሬዚዳንት ቭላዲሚር ፑቲንም የሚያነሱት አንድ ጉዳይ አለ። የሚደረጉ ማንኛውም አይነት የሰላም ስምምነቶች ወይም የሰላም ጥረቶች አሁን ምድር ላይ ያለውን ነባራዊ ሁኔታ ያማከሉ መሆን አለባቸው የሚል ነገር ያነሳሉ። ይህ ማለት በሩሲያ ቁጥጥር ውስጥ ያሉ ግዛቶች አሉ፣ እነዛን ግዛቶች ያማከለ መሆን አለበት በሚል ይነሳል። ፕሬዚዳንት ቮሎዲሚር ዘለንስኪ ደግሞ በተቃራኒው የሚያነሱት ጉዳይ አለ። ፕሬዚዳንት ቭላዲሚር ፑቲን ዶናልድ ትራምፕን የሰላም ሰው ነዎት እንደዛ እያሉ የተለያዩ የቃላት ሽንገላዎችን ያደርጋሉ። በተግባር ግን የተለያዩ ወታደሮችን በተለይም በምስራቃዊ የዩክሬን ክፍል አካባቢ እያሰማሩ ነው። ይህ ጉዳይ ደግሞ ለሰላም ስምምነት እየተዘጋጀ ያለ ሰው የሚያደርጋቸው ተግባራት አይደለም በሚል በተደጋጋሚ የሚያነሱት ጉዳይ አለ። እነዚህ ጉዳዮች ነገው ንግግር ላይ ጥላ ማጥላታቸው አይቀርም። ፕሬዚዳንት ዶናልድ ትራምፕ እንዲሁም ሌሎች የአሜሪካ ባለስልጣናት እያሉት ያለው ነገር ግን በተለይም የሚደረጉ ከሩሲያ ባለስልጣናት ጋር የሚደረጉ ተደጋጋሚ ውይይቶች ሩሲያ በትክክል ምንድን ነው የምትፈልገው የሚለውን ነገር ለመረዳት ያግዛል የሚል ነገር አንስተዋል። እንግዲህ በተለይም የዩክሬን በዚህ ስብሰባ ላይ ተሳታፊ አለመሆን የተለያዩ አካላትን ሲያስቆጣ የነበረ ጉዳይ እንደነበረ እናስታውሳለን። የአውሮፓ ሀገራት እንዲሁም ደግሞ ለዩክሬን ድጋፍ ለመስጠት ጥምረት የመሰረቱ ሀገራትም በተደጋጋሚ ይህን ጉዳይ አንስተውታል። ፕሬዚዳንት ዶናልድ ትራምፕም በተለያየ ጊዜ ከጋዜጠኞች ጋር በነበራቸው ቆይታ ይህ ጥያቄ ቀርቦላቸው ነበር። የተለያዩ የሚመስሉ አይነት ምላሾችን ሲሰጡ ነበር። ግን ዋናው ማጠንጠኛቸው በተለይም አሁን የምናደርገው ውይይት የሩሲያን ሀሳብ፣ የፕሬዚዳንት ቭላዲሚር ፑቲንን ሀሳብ በሚገባ ለመረዳት የሚያገለግል ነው። ተከታይ ሁለተኛ ስብሰባ መኖር አይቀርም። እዛ ላይ ግን የዩክሬኑን ፕሬዚዳንት ቮሎዲሚር ዘለንስኪን እናሳትፋለን የሚል ነገር ነው በተደጋጋሚ እያነሱ የሚገኙት ፕሬዚዳንት ዶናልድ ትራምፕ። ነገር ግን የስብሰባው ሁኔታ ምን ሊሆን ይችላል፣ ምን አይነት ውጤቶች ሊመጡበት ይችላል የሚለው እስካሁን ድረስ በግልጽ ተገማች መሆን አልቻለም። ምክንያቱም አሜሪካ ራሷ የተለያዩ አይነት ምላሾችን፣ የተለያዩ አይነት ማስጠንቀቂያዎችንም ስትሰጥ እናስታውሳለን። በተለይም እርምጃ እንወስዳለን ሩሲያ ላይ፣ በተለይም ለሰላም ዝግጁ ካልሆኑ የሚል ነገር አንስተዋል ፕሬዚዳንት ዶናልድ ትራምፕ። እንዲሁም በተጨማሪም የስብሰባው የመጀመሪያ 2 ደቂቃዎች ላይ ያለው ሁኔታ የሰላም ስምምነት መፈጸም እንችላለን ወይስ መፈጸም አንችልም የሚለውን ለመረዳት ይበቃኛል የሚል አይነት ሀሳባቸውንም ሲያራምዱ አድምጠናልና እንደዚህ አይነት ሁኔታዎች የነገው ስብሰባ እጅግ በጣም ተጠባቂ እንዲሆን የሚያደርግ ነው። በሩሲያ በኩል ግን ቀደም ሲል አንተም እንዳነሳው በተለይም ወጥነት ያላቸው ተከታታይ የሆኑ አቋሞች እያራመደች ከመሆኗ ጋር ተያይዞ ነገም ይዛ የምትመጣው የራሷን ጥቅም ከማስጠበቅ ጋር በተያያዘ የተለያዩ አይነት ስትራቴጂዎችን ትከተላለች ተብሎ ይጠበቃል። አልጀዚራ እንግዲህ ዩክሬናውያንን አነጋግሮ የሰራው አንድ ዘገባ ነበረ። እዛ ዘገባ ላይ የሚለው እንዴት ነው? በተለይም ፕሬዚዳንት ቭላዲሚር ፑቲን ሰላም ወዳድ ሩሲያ ናት፣ የዩክሬን ባለስልጣናት ግን ሰላም ወዳድ አይደለችም የሚል አይነት ትርክት እዛ ጋር ለማምጣት ይሞክራሉ። ፕሬዚዳንት ዶናልድ ትራምፕም በዚህ አይነት ንግግሮች እንዳይታለሉ መጠንቀቅ አለባቸው የሚል ነገር መናገራቸውን አስፍሯል። ፕሬዚዳንት ቮሎዲሚር ዘለንስኪም በተለያዩ ጊዜያት በማህበራዊ ትስስር ገጻቸው ላይ የሚያሰፍሯቸው የጽሁፍም የቪዲዮ መልእክቶች ፕሬዚዳንት ቭላዲሚር ፑቲን ፕሬዚዳንት ትራምፕን ሊያታልሉ የሚችሉበት እድል አለ፣ በተለይም ዩክሬን ለሰላም ያላትን ፍላጎት ጥያቄ ውስጥ ማስገባት ይፈልጋሉ የሚል ነገር አንስተዋል። ነገር ግን በተግባር የሰላም ጥረት ውስጥ አካል መሆን እንደማይፈልጉ እያሳዩ ያሉት ሩሲያውያን ናቸው። እንዲሁም ፕሬዚዳንት ቭላዲሚር ፑቲን ሙሉ በሙሉ ሩሲያን የመቆጣጠር አቅም እንዳላቸው ማሳየት ሁሉ ይፈልጋሉ የሚል ነገር አንስተዋል። በእርግጥ ፕሬዚዳንት ዶናልድ ትራምፕም ይህ አይነቱ ምልከታ እንዳላቸው ከዚህ በፊት መናገራቸው ይታወቃል። የመጫወቻ ካርዱ በሩሲያ እጅ ነው ያለው። ዩክሬን በዚህ አይነት ሁኔታ የምትቀጥል ከሆነ ሙሉ በሙሉ በሩሲያ ቁጥጥር ስር ልትውል ትችላለች የሚል ነገር መናገራቸውን እናስታውሳለን። እና የነገ ይካሄዳል ተብሎ እየተጠበቀ ያለው ስብሰባ እነዚህ ሁሉ ጉዳዮች በቀጣይ ምን ሊያሳዩን ይችላሉ የሚለውን አቅጣጫ ሊጠቁም ይችላል። በራሱ ግን የተኩስ አቁም ስምምነት ይፈጸማል ወይስ አይፈጸምም የሚለውን ነገር ሙሉ በሙሉ ላይደመድመው ይችላል። ምክንያቱም ሁለተኛ እንዲሁም ሶስተኛ ንግግሮች፣ ድርድሮች ሊያስፈልጉ የሚችሉባቸው ጉዳዮች ብዙ ከመሆናቸው ጋር ተያይዞ፣ ምክንያቱም ዩክሬንም የምታስቀምጣቸው በራሷ በኩል ቅድመ ሁኔታዎች አሏት። ለምሳሌ በትላንቱ ስብሰባ ላይ ዩክሬን የኔቶ አባል እንዳትሆን ሩሲያ ልታገድ አይገባም፣ ይህንን እንድታደርግ መፍቀድ የለብንም የሚል ነገር አንስተዋል። ሩሲያ ደግሞ የዩክሬንን የኔቶ አባልነት መስማት የማትፈልገው ጉዳይ መሆኑን በተደጋጋሚ አረጋግጣለች እና እነዚህ አሁንም ቢሆን ሰፊ ልዩነት የሚስተዋልባቸው ነገሮች የነገው ስብሰባ ላይ ተጽዕኖ ማምጣታቸው፣ ጥላ ማጥላታቸው የሚቀር አይመስልም።
አዎ፣ አንተም እንዳልከው ነው። ይሄ ከሰላም ስምምነቱ ላይ በተለይ የሩሲያ በኩል የትራምፕ ላይ የተለየ አመለካከት እንዲኖራቸው ወይ ደግሞ ወደ ሰላም ፍላጎት እንዳላቸው፣ ምናልባት እስካሁንም እንደ ዶናልድ ትራምፕ ፍላጎት ቢሆን ኖሮ ከፍ ያሉ ማዕቀቦችን፣ የተለያዩ እርምጃዎችን ሩሲያ ላይ እንዲወስዱ የሚያደርጉ ብዙ ምክንያቶች ነበሩ። በተለይ መሬት ላይ ከሚታዩት ነገሮች አንጻር ስናይ ዶናልድ ትራምፕ ከመጡ በኋላ ሩሲያ በዩክሬን ላይ የምትፈጽማቸው ጥቃቶች በጣም በከፍተኛ ደረጃ ጨምረዋል። በጣም ተከታታይ ናቸው። ቅርጻቸውን የቀያየሩ የተለያየ አይነት እርምጃዎችን እየወሰደች ነው። የተለያዩ ግዛቶችን የመያዝ ፍጥነቱም እንደዚሁ እየጨመረ የመጣባቸው ነገሮች ነው ያሉት እና ግን በሌላኛው መልኩ በሚኖራቸው ግንኙነት ላይ በዲፕሎማሲው መንገድ ደግሞ ሩሲያ የምትከተላቸው መንገዶች አሜሪካ በዛ ልክ ወደ እርምጃ እንዳትሄድ ያደረጋት ይመስላል። ምናልባትም ያው ይሄኛውን ያመጣው ምክንያት ሊሆን ተብሎ የሚታሰበው የመሪዎቹ ወይም ደግሞ በሩሲያም በውጭ ጉዳይ ሚኒስቴር ደረጃ ሊሆን ይችላል፣ በመሪም ደረጃ ያሉት ሰዎች በአሜሪካና በዩክሬን ካሉት መሪዎች አኳያ ስናያቸው የዲፕሎማሲ አቅማቸው በጣም የካበተ፣ ረጅም ዓመት የዳበረ ልምድ ያላቸው ሰዎች ናቸው እና ያም ምናልባት ነጥብ እንዲያገኙ ወይ ደግሞ እና አሜሪካም ነጥብ እንዲጥሉ ያደረጋቸው አንደኛው ምክንያት ሊሆን ይችላል ተብሎ ይታሰባል። እዚህም ላይ አሁን እንደ ቅድም አንተ እንዳነሳው እንደ ቴክኒክ እየተጠቀሙት ያለው ከሩሲያ በኩል በተደጋጋሚ የድርድር አማራጮች ሲቀርቡ ሩሲያ ወደ ኋላ ብላ አታውቅም እና ችግር የለም እንደራደራለን፣ ቀድሞም ቀን መቁረጥ የተለያዩ አይነት ነገሮች ላይ ቀድሞ እንደሱ አይነት ውሳኔዎችን ሲወስኑ እናያለን። ከዩክሬን በኩል ደግሞ ወደ ኋላ ማለት አይነት ነገሮች ናቸው ያሉት እና ምናልባትም በዩክሬን በኩል ወደ ኋላ የሚባልበት አንደኛው ምክንያት ያው ከሩሲያ በኩል የሚቀርበው ቅድመ ሁኔታ ይታወቃል። እርምጃዎች እየተወሰዱ ያሉት እርምጃዎች ይታወቃሉ። ተጽዕኖ የመፍጠር አቅሙ በዛ ልክ ከፍ ያለ ነው እና እነዚህ ድርድሮች ያን ያህል ለውጥ ያመጣሉ የሚል እምነት ያን ያህል የላትም ዩክሬን፣ እስካሁንም የታዩት ለሱ የቀረቡ አይነት ነገሮች ስለሆኑ። ያ መሆኑ ወደ ኋላ ማለት ነገር ከምታቀርባቸውም ቅድመ ሁኔታዎች ገና ወደ ሰላም ድርድር ወይም ወደ ድርድር ከመቅረባቸው በፊትም የተለያዩ አይነት ቅድመ ሁኔታዎችን የማቅረብ፣ አሁን እንዳነሳኸው አንተ የኔቶን ጉዳይ በዚህ ሰዓት የማንሳት አይነት ጉዳዮች፣ እንዲህ አይነት ነገሮች ተደጋጋሚ ከዩክሬን በኩል ሲወጡ እናያለን። ከሩሲያ በኩል ደግሞ እኛ ሰላም ነው የምንፈልገው፣ ወደ ሰላም የሚያመጡ መንገዶችን በሙሉ ለመከተል ዝግጁ ነን፣ መደራደር እንፈልጋለን፣ ድርድሩ እንዲቀጥል እንፈልጋለን የሚል ነው። በተደጋጋሚ ከእያንዳንዱ ድርድሮች ቀደም ብሎ ከመንግስት በኩል፣ ከውጭ ጉዳይ ሚኒስቴር በኩል የሚወጡት መረጃዎች እንዲህ አይነት መረጃዎች ናቸው እና እነዚህ በዲፕሎማሲያዊ መንገድ እየተሰሩ ያሉ ስራዎች እና መሬት ላይ ደግሞ የምናያቸው ነገሮች የተለያዩ ቢሆንም ዲፕሎማሲው የበለጠ ተጽዕኖ የፈጠረ ይመስላል። እዚህ ጋር የምናያቸው ነገሮች እንደዛ ናቸው። ከመደራደሪያ አንጻር አሁን በስጋትነት የምናያቸው ብለን ያነሳናቸው ዩክሬን ምናልባት ባለፉት ጥቂት ወራት ወይም ቀናቶች በተለይ ከኔቶ ጋር የተያያዘው ቅድመ ሁኔታ ወደ መዘንጋት የሄደበት አይነት ነገሮች ነበሩ። ብዙም ተደጋግሞ ሲነሳም አንሰማውም ነበረ። ምክንያቱም ያው ጦርነቱ የተጀመረው ምክንያቱ እሱ ቢሆንም ዩክሬን ወደ ኔቶ የመግባት ፍላጎት እና ደግሞ ከኔቶም በኩል ያለው የመቀበል ዝግጁነት ነበረ ይህንን ጦርነት እንዲጀመር ያደረገው። ግን አሁን ላይ ምናልባት የተራዘመው ጦርነት ቅርጹን ቀይሮ ሩሲያ ለመደራደሪያ የምታቀርባቸው ነገሮች የኔቶ አባልነት ጉዳይ already ያለቀለት የተዘጋ ነገር መስሎ ሌሎች በተለይ የግዛት ማካለል ጉዳዮች እንዲህ አይነት ጉዳዮች ናቸው እንደ መደራደሪያነት ሁሉ እየቀረቡ ያሉት። ሌላ አይነት ቅርጽ ወደ መያዝም ሄዷል እና አሁን ላይ ሩሲያ ቀድማ ለመደራደሪያ ከምታቀርባቸው ነገሮች በተጨማሪ ሌሎች ብዙ መደራደሪያ ቅድመ ሁኔታዎች አሏት። ከነሱ ውስጥ አንዱ የሚነሳው ይሄ ከወሰን ጋር ከግዛቶች ጋር የተያያዘው ጉዳይ ነው እና እሱም በጣም ገፍቶ ከመሄዱ የተነሳ አሜሪካም ምናልባት በዲፕሎማሲው ቅድም እንዳነሳ ነው ነጥብ የመጣል አይነት ነገሮች በሚመስል መልኩ ትራምፕም ጭምር እነዚህ የግዛቶች ጉዳይ በመደራደሪያነት ሊቀርቡ እንደሚችሉ በይፋ እስከመናገር ደርሰዋል እና የመደራደሪያነት ሲቀርቡ እንደማለት የተወሰኑ ግዛቶች ወደ ሩሲያ ሊካለሉ እንደሚችሉ፣ ሩሲያ ዩክሬን መስጠት ሊጠበቅባት እንደሚችል ቀድሞ እንደማሳሰብ ነገር የተወሰነ የተናገሯቸው ነገሮች ነበሩ እና ምናልባትም ጥረት እናደርጋለንም ብለው ሲናገሩ የነበሩት ዶናልድ ትራምፕ በትላንትናውም ውይይት ላይ ያነሱት ሀሳብ ይህንን ነው። የተወሰኑትን በሩሲያ ቁጥጥር ስር የዋሉ የቀድሞ የዩክሬን ግዛቶች የነበሩ ቦታዎችን የተወሰኑትን ለማስመለስ የቻልነውን ሁሉ ጥረት እናደርጋለን የሚል ሀሳብ ሰንዝረዋል እና በዚህም ውስጥ የማስመለስ ጥረቶች እንኳን ቢኖሩ ሙሉ ለሙሉ ሊመለስ እንደማይችል በአሜሪካ በኩል ወደ እርግጠኝነት የተደረሰበት ወይም ያለቀለት ያበቃለት ጉዳይ ነው ብሎ የማሰብ አይነት ነገሮችን ነው ከንግግሮቻቸው እያየን ያለ ነው። እና ይህም ምናልባት አሁን ላይ መደራደሪያ አሁን በትናንትናው ዕለት የዩክሬኑ ፕሬዚዳንት ወደ ኔቶ የመቀላቀልን ጉዳይ ሩሲያ እንደ መደራደሪያ ልታቀርበው አይገባም ብሎ ማንሳታቸው ያን ያህል ድርድሩ ላይ ትልቅ ነገር ይዞ የሚመጣል ተብሎ የሚታሰብ አይደለም። ምናልባት ሌላ ጊዜ ሀሳብ ሲነሳ ወዲያው የመልስ ምቶች ይሰጡበት ነበር፣ ከአሜሪካም ከሩሲያም በኩል እንሰማባቸው ነበር። አሁን ላይ ግን ከሌሎች አካላት መልስ ሲሰጥበትም እያየን አይደለም እና ምናልባትም እሱ ጉዳይ ያለቀለት ነገር ሆኖ እዚህኛው ስምምነት ላይ ንግግር ላይ እንደ መደራደሪያነት ይቀርባል ተብሎ አይታሰብም። በዋናነት አሁን የዶናልድ ትራምፕም ፍላጎት ሁለቱን ሀገራት ማስማማትና ወደ ሰላማዊ መንገድ እንዲገቡ ማድረግ ሳይሆን ለጊዜው ምናልባት የተኩስ አቁም ማድረግ እንዲቻል፣ ሰላማዊ ነገሮች እንዲፈጠሩ ማድረግ፣ ከዛም ምናልባት ድርድሩ ለዓመታት ወይም ለረጅም ጊዜ የሚቀጥል አይነት ድርድር ሊኖር ይችላል ተብሎ ነው የሚታሰበው። እና የአሜሪካም እንቅስቃሴ አሁን በቀዳሚነት ያው ዶናልድ ትራምፕ ወደ ስልጣን ከመምጣታቸውም ቀደም ብሎ ያነሱት የነበረው ጦርነቱን ማስቆም ነው። ዋነኛው ግባቸው ጦርነቱን ማስቆም ነው እና አሁንም የተኩስ አቁም ማድረግ፣ ጦርነቱ እንዲቆም ማድረግ ነው ትልቁ የዶናልድ ትራምፕ ጥረት። ከፑቲን ጋርም ከአውሮፓ ሕብረት አባል ሀገራት ጋርም ከዜሌንስኪም ጋር የሚያደርጓቸው ውይይቶች አላማቸው ጦርነቱን ማስቆም ነው። ከዛ በኋላ በተለያየ አይነት መንገድ ሊቆም ይችላል። አሁን ያነሳናቸው ቅድመ ሁኔታዎች ኔቶ ውስጥ ገብታም ሆነ እንዳትገባ ተደርጎ ጦርነቱ ሊቆም ይችላል። የግዛቶቹን ጉዳይ ላይ እንደዛው በእንደዚሁ አይነት ምክንያቶች ሊወሰን ይችላል። ግን ስምምነቱ ወይም ይሄ ድርድር ሂደቱ ቀጣይነት እንደሚኖረው ማሳያዎች ናቸው። ይሄ አሁን በአንድ ቀን የሚደረገው ስምምነት ነገሩን ሁሉ የሚቋጭ ሰላማዊ የሚያደርግ ነው ተብሎ አይታሰብም።
እንደው ፕሬዚዳንት ዶናልድ ትራምፕ በተለይም የቀረቡላቸው ጥያቄዎች ነበሩ። እንደው ሩሲያን የተኩስ አቁም እንድታደርግ ማሳመን ይችላሉ ወይ በሚል የቀረበላቸው ጥያቄ ነበር። ሞክሬያለሁ ከዚህ በፊትም በተለይም ከፕሬዚዳንት ቭላዲሚር ፑቲን ጋር በተደጋጋሚ ባደረግናቸው የስልክ ውይይቶች ወቅት የተኩስ አቁም እንዲያደርጉ ጠይቄ ነበር። እሺ ብለውኝ ስልኩን ከዘጋን ከደቂቃዎች በኋላ ግን ተደጋጋሚ ጥቃቶች የደረሱበት ጊዜ አለ እና አሁንም ቢሆን እንደዛ አይነት ተመሳሳይ ነገር መሆኑ አይቀርም የሚል ነገር ተናግረዋል። ፕሬዚዳንት ትራምፕ ግን ከተወሰኑ ጊዜያት በኋላ የቃላት አጠቃቀማቸው ላይ የተለያዩ ለውጦችን እያደረጉ እንዲሁም ጥንቃቄዎችን እያሳዩ እንደሆነ ይሰማኛል። እንደዛ አንዱ ለዚህ እንደ አብነት ማንሳት የምፈልገው ጉዳይ በተለይም በድርድሩ እንዲሁም በሰላም ጥረቱ የመጀመሪያ ወቅቶች አካባቢ ዩክሬን ሕመም ያለው ውጤት ልታገኝ ትችላለች፣ ስለዚህ ለሱ እሱን ታሳቢ ማድረግ ያስፈልጋል፣ ግዛቶቿን ልታጣ ትችላለች የሚል አይነት የቃል አጠቃቀም ነው ሲጠቀሙ የነበሩት። ሰሞኑን ደግሞ እየተጠቀሙት ያለው የቃል አጠቃቀም ለዩክሬን የተወሰኑ ግዛቶች እንዲመለሱ ለማድረግ እንሰራለን የሚል ነገር ነው እና ሩሲያ ግዛቶችን እንደምትወስድ የተደመደመ ይመስላል በተለይም በአሜሪካ በኩል። ነገር ግን አሁን ለዩክሬን እንደ አንድ እድል እንደ advantage እየታየላት ያለው ጉዳይ የተወሰኑ ግዛቶችን ማስመለስ መቻል የሚለው ጉዳይ መሆኑ ይነሳል። አሁን ሩሲያ በተግባር በአውደ ውጊያ ላይ ተጨማሪ ግዛቶችን መያዝ የሚያስችሏትን እንቅስቃሴዎች እያደረገች ነው። በተለይም በምስራቃዊ የዩክሬን ክፍል የተለያዩ ግዛቶች ላይ ጥቃት እያደረገች እንደሆነ ይታወቃል። እንደ ዶኔስክ፣ ኬርሶን ያሉ ግዛቶችን ለመያዝ የተለያዩ እንቅስቃሴዎች እየተደረጉ ነው። እነ ሰሚ የሚባሉ ግዛቶችም ደግሞ እነሱ አካባቢም የተለያዩ እንቅስቃሴዎች አሉና አሁንም ተጨማሪ ግዛቶችን ሩሲያ በቁጥጥር ስር ልታውል ትችላለች። ነገር ግን ስምምነት መፈጸም ከተቻለ የተወሰኑ ግዛቶችን ብቻ ይዛ ሌሎችን ደግሞ ከሌሎች ደግሞ ወታደሮቿን እንድታስወጣ ማድረግ የሚለው በአሜሪካ በኩል የሚቀርብ ጉዳይ ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከዚህ በፊትም ለፕሬዚዳንት ዶናልድ ትራምፕ ያስረዱት አንድ ጉዳይ አለ። በተለይም ከግዛቶች ጋር የሚገናኘው ጉዳይ በፕሬዚዳንቱ ወይም በባለስልጣናት ፊርማ ብቻ የሚያልፍ ነገር አይደለም፣ ህገ መንግስታዊ ጉዳይ ነው። ህገ መንግስቱ የትኛውንም ግዛት አሳልፈን እንድንሰጥ አይፈቅድልንም የሚል ነገር አስቀምጧል። ፕሬዚዳንት ዶናልድ ትራምፕም ተደጋጋሚ ቅሬታቸውን በቮሎዲሚር ዘለንስኪ ጋር ከሚያቀርቡባቸው ጉዳዮች መካከል አንዱ ይሄ ነው። ላለፉት 3 ዓመት ከግማሽ ያህል ጊዜያት ላይ ፕሬዚዳንት ቮሎዲሚር ዘለንስኪ ጦርነቱን ማስቆም የሚያስችል ተግባራዊ የሆነ ነገር ማምጣት አልቻሉም።
አሁን ደግሞ የኛ ተራ ነው፣ እኛን ሞክረው። በእርግጥ ይሄ ጦርነት የቀድሞ የአሜሪካ ፕሬዚዳንት የጆ ባይደን ጦርነት ነው፣ እኛ ግን ጦርነቱን ለማስቆም የተለያዩ ጥረቶችን እያደረግን ነው የሚል ነገር ይናገራሉ በተደጋጋሚ። የቃላት አጠቃቀማቸው፣ የዲፕሎማሲ አካሄዳቸው ላይ በጣም ከፍተኛ ትችት ሲያስተናግዱ እንደነበር ይታወሳል ፕሬዚዳንት ዶናልድ ትራምፕ። አሁንም ቢሆን የተለያዩ ትችቶች ይነሱባቸዋል። ነገር ግን ካስቆምኳቸው ሌሎች አምስት ጦርነቶች በተጨማሪ ይህንን ጦርነት ማስቆም እፈልጋለሁ የሚል ነገር አንስተዋል። በእርግጥ አሁን ለምሳሌ የህንድና ፓኪስታንን ጦርነት እኔ አስቆሚያለሁ በሚል ፕሬዚዳንት ዶናልድ ትራምፕ ይናገራሉ። ነገር ግን በህንድ በኩል የአሜሪካ እጅ የለበትም ጦርነቱ ሲቋጭ የሚል ነገር ይነሳልና እንዲህ አይነት ነገሮችን በተለይም በዲፕሎማሲው መስክ ውጤታማ የሆነ ስራዎችን እየሰራሁ ነው የሚለውን አይነት ትርክት ወይም አተራረክ ይፈልጉታል ፕሬዚዳንት ዶናልድ ትራምፕ። ስለዚህ ለዛ የሚያስችላቸው ደግሞ በሁለቱም ወገኖች በኩል ያለውን ነገር ሚዛን ላይ አስቀምጠው ወደ መሀል ማምጣት የሚያስችል አይነት ሁኔታ ነው። በእርግጥ ሚዛን ለማለትም መሀል አለው ወይ ለማለትም የሁለቱ የሩሲያና የዩክሬን ጉዳይ በጣም አስቸጋሪ ይመስላል። ምክንያቱም በሩሲያ በኩል መደራደሪያ የሚሆኗት በቂ ይዞታዎችን ይዛለች ማለት እንችላለን። ወታደራዊ የበላይነትም እያሳየች ነው በአውደ ውጊያው። በዩክሬን በኩል ግን እንደ መደራደሪያ ሊያዝ የሚችለው ከምዕራባውያን ጋር እንዲሁም ከአሜሪካ ጋር ያላት ግንኙነት ነው። ምክንያቱም ሩሲያን በተደጋጋሚ በቅድመ ሁኔታዎቿ መሀል የምታስቀምጣቸው ነገሮች ከምዕራባውያን ጋር ያላትን ግንኙነት ዩክሬን ገደብ ልታበጅለት ይገባል፣ በተለይም የመሳሪያ የወታደራዊ ድጋፎች ሊኖሩ አይገባም የሚል ነገር ነው እያነሳች ያለችው እና የሁለቱን መደራደሪያዎች ስናነጻጽር የሩሲያ በተሻለ መንገድ በእጇ ላይ ያለ ሁኔታ ነው። የዩክሬን ግን ከእሷ ባለፈ በሌሎች ሀገራት ላይ ጥገኛ መሆን የሚችል አይነት እንቅስቃሴ ነው። ምክንያቱም የአውሮፓ ሀገራትን ድጋፍ ትፈልጋለች፣ የአሜሪካን ድጋፍም ትፈልጋለች። በተለይም የአሜሪካ ድጋፍ ደግሞ በዚህ ሰዓት አስተማማኝ ደረጃ ላይ ነው ማለት አንችልም። ምክንያቱም ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ አሜሪካ በግልጽ የፖሊሲ ለውጥ በጦርነቱ ላይ የፖሊሲ ለውጥ እንዳላት በተደጋጋሚ የሚነገር ጉዳይ ነው። ፕሬዚዳንቱም ራሳቸውም በተደጋጋሚ ሲናገሩት የነበረው ጉዳይ ነው። አሜሪካ ለጦርነቱ ግብአት ገንዘብ በጀቷን መድባ ስታፈስ ድጋፍ ስታደርግ ነበር የሚል ነገር ያነሳሉ። እኛ ግን ጦርነቱን ለማስቆም ነው የምንሰራው የሚል አይነት አተራረክ ነው የሚጠቀሙት። ነገር ግን አሁን በዲፕሎማሲው መስክ በወታደር በአውደ ውጊያው መስክ ስንመለከት ሩሲያ የተሻለ ጥቅሟን ለማስጠበቅ እየሰራች መሆኗን የሚያረጋግጡ ጉዳዮች ነው ያሉ። ከዛም ባለፈ ሩሲያ በተለይም አሁን ከቤላሩስ ጋር ወታደራዊ ልምምድ ሁሉ ለማድረግ ዝግጅት እያደረገች ስለመሆኗ ተሰምቷል። ሌሎች የአውሮፓ ሀገራትም ይህ ጉዳይ ስጋት ውስጥ የሚከታቸው ነው። ከዩክሬን ባለፈም እነሱ ላይ አደጋ ይዞ መጥቷል የሚል አስተያየት በተደጋጋሚ እየሰነዘሩ ይገኛሉ።
አዎ፣ ይሄ በተለይ ከቤላሩስ ጋር የተደረገው አሁን ይደረጋል ተብሎ የሚታሰበው ወታደራዊ ዝግጅት ኔቶን ጭምር ስጋት ላይ እንደጣለው ኔቶም ራሱ እየገለጸ ነበርና ምናልባት ከዚህ ቀደም ሩሲያን ነበር እንደ ትልቅ ስጋትነት ኔቶም የአውሮፓ ሕብረት አባል ሀገራትም የሚመለከቱት። አሁን ላይ ቤላሩስ ከሩሲያ ጋር የፈጠረችው ግንኙነትን ተከትሎ፣ ይሄ እንደዚህ አይነት ወታደራዊ ዝግጅቶችን ተከትሎ ቤላሩስ ራሷ የኔቶ አባል ሀገራት ላይ ወረራ ልትፈጽም ትችላለች የሚል ስጋት እንዳለባቸው ነው እየገለጹ ያሉት። እና ይሄ ነገር ያው ለዛም ነው ከቅድም ጀምሮ ስናነሳ የአውሮፓ ሕብረት አባል ሀገራት የኔቶ በዚህ ጉዳይ ላይ ቀጥተኛ ብለን ባንለውም ከቀጥተኛ የማይተናነስ ግንኙነት አላቸው። እያንዳንዷ እንቅስቃሴ እነሱን ትነካለች፣ እነሱም ይነካናል ብሎ ነው የሚያስቡት። ከፍተኛ የሆነ ስጋት አለባቸውና ይሄኛውም አንደኛው ሌላኛው ስጋት ነው። ሌላኛው ራሱን ችሎ የሩሲያ በራሷ የምታደርጋቸው ወታደራዊ ዝግጅቶች፣ እንቅስቃሴዎች እንዲሁም ለነሱ ከፍተኛ ስጋት ነው። ቅድም እንዳነሳው አሁን በመደራደሪያነትም ለማቅረብ በእጁ ያሉ እንቅስቃሴዎች በዲፕሎማሲው እየተሰሩ ያሉ ስራዎች እንዳሉ ሆነው ይሄኛው ደግሞ በወታደራዊ መልኩ ሩሲያ እያደረገችው ያለው ግስጋሴ ዩክሬንን አሁን በአሜሪካን በኩል ወደ መታመን እየመጣ ያለው የግዛቶች ወደ ሩሲያ መካለል አልፎ ሌሎቹንም የኔቶ አባል ሀገራት ላይም እንደሱ አይነት ስጋት ይዞ ሊመጣ ይችላል የሚል ፍርሃት እንዳላቸው ነው እየገለጹ ያሉት። አሁን በዩክሬን እንኳን ስናይ እንደ ሉሃንስክ፣ ዶኔስክ ያሉ ግዛቶችን ዶኔስክ ምናልባትም 70% የሚሆነውን ክፍል ሩሲያ ተቆጣጥራ ነው ያለችው እና እነዚህን አካባቢዎች ወደ ራሷ አድርጋ የማሰብ ሀገር ወደ ሩሲያ ሪፐብሊክ እንዲካተቱ የማድረግ ፍላጎት ነው ያላት። በአመዛኙም እውነት የመሆኑ ነገር እርግጥ ወደ መሆን እየቀረበበት አይነት እንቅስቃሴዎች ነው ያሉት። ግን ሩሲያ በዚህ ብቻም አይደለም እያበቃች ያለችው፣ አሁንም ይሄ እንቅስቃሴዋን ቀጥላለች። ምናልባትም ከሰሞኑን ዶብሮፒሊያ የምትባል ግዛት ላይም እንዲሁ ወደ 10 ኪሎ ሜትር ርቀት የሚያክል ውስጥ ወታደራዊ ጥቃቶችን የፈጸመች ገብታ የመቆጣጠር ደረጃ ላይ ደርሳለች። ይሄ አሁንም ምናልባት ሊቀጥል የሚችል ነው። ምናልባት ዘለንስኪም እየተናገሩ ያሉት ነገር በዛ ልክ መግባቷንም ማረጋገጫ የሰጡት ራሳቸው ነበሩና ይሄ ነገር የሚቆም አይነት ነገር አይደለም። ሰሞኑንም እያየናቸው ያለኑ ጥቃቶች የዩክሬን የመከላከል አቅም በጣም ዝቅ እያለ መምጣት፣ የሩሲያ ደግሞ በተቃራኒ በጣም እያደገ መምጣት እነዚህን የግዛት ማስፋፋት ወይም ደግሞ ሌሎች ግዛቶችን የመቆጣጠር አቅም በከፍተኛ ደረጃ እንዲጨምር አድርጎታል። በዚህ ብቻም የሚያቆም አይደለም ነው አሁን ዘለንስኪ እያሉ ያሉት። ወደ ዛፖሮዥያም ሌሎች እንዲሁ ሶስት ግዛቶች ላይም መሰል መጠነ ሰፊ ወይም ሰፊ ግዛቶችን መቆጣጠር የሚያስችላትን ወታደራዊ እንቅስቃሴ ወይም ዝግጅት እያደረገች እንደሆነ ነው የሚገለጸው። አይሆንም የምንላቸው አይደሉም። አሁን የዩክሬን ወታደራዊ እንቅስቃሴዎች በተለይ ግዛቶችን ከዩክሬን መጠቅለል የሚሉ ሀሳቦችን ከቀደመው ጊዜ ጀምሮ ከዚህ ጦርነት መጀመርም በፊት እንደሱ አይነት ፍላጎት እንዳላት እንቅስቃሴዎች እንዳላት በይፋም የሚታዩ ነገሮች ስለሆኑ ይህም ምናልባት እውን የመሆን እድሉ ሰፊ ነው። ምናልባትም ለዛ ይመስለኛል ዶናልድ ትራምፕ ወይም እንደ አሜሪካም የግዛቶች ወደ ሩሲያ የመካለል ጉዳይ እውን መሆኑ እርግጠኛ አይነት ደረጃ ላይ ነው ያሉት። ግን አሁን ላይ ለማድረግ እየተሞከረ ያለው ከዚህም በላይ እንዳይሄድ ማድረግ ነው። ቢያንስ አሁን ባለው ሁኔታ ዩክሬን ወደ ስምምነት መጥታ ያው የምታጣውን አታም ቢሆን የምትስማማ ከሆነ ቢያንስ ከዚህ በኋላ ሌሎች ግዛቶችን የማጣት ነገር ላይኖር ይችላል። በቃ እስካሁን ያሉት ናቸው። ግን አሁንም ጦርነቱ ያለ ስምምነት እስከቀጠለ ድረስ የሩሲያ ጥቃቶች እስካሁንም እንዳየነው የሚቋረጡ አይደሉም፣ ቀጣዮች ናቸው። በቀጠሉ ቁጥር ደግሞ ሌሎች ተጨማሪ ግዛቶች በሩሲያ እየተያዙ ነው የሚቀጥሉት እና እንደነዚህ አይነት ሀሳቦች ናቸው። በዶናልድ ትራምፕም ምናልባት በግልጽ ባይነገርም እዛው አካባቢ ካሉ ሰዎች የሚነሳው የዶንባስክ ግዛት አሁን በሩሲያ በዩክሬን ቁጥጥር ስር ያለ ግዛት ቢሆንም እንደ መደራደሪያም እንደ ተጨማሪ ምናልባት ወደ ሩሲያ ተካሎ ባለበት ካሁን በኋላ ይሄ ግዛት ወረራው ወይም ተጨማሪ ግዛት በሩሲያ በኩል የመቆጣጠር ነገሩ የሚገታበት አይነት እንደ አማራጭ ሆኖ እንደ ሰጥቶ መቀበያ እየቀረበ ሊቀርብ እንደሚችል በዚህኛው በነገው ውይይት ላይ እንደሱ ነው እየተነሳ ያለው። ይህንን ደግሞ ዘለንስኪ በፍጹም ሊቀበለው ወይም እንደ ሀገርም ልንቀበለው የምንችለው ነገር አይደለም፣ ሊሆን የማይችል አይነት ነገር ነው ብለው ነው ሲናገሩ የነበሩት። ቅድም አንተ እንዳነሳኸው ይህንን የሚያነሱት ከሀገሪቱ ሕገ መንግስት ጋር አያይዘው ነው የሚያነሱት። ግን ደግሞ ለዚህም ሩሲያ የምትሰጠው መልስ አለ። ራሳቸው ዘለንስኪ ላይ ከሀገሪቱ ሕግ አንጻር አሁን ሕጋዊ መሪ አይደሉም የሚል ጥያቄን ታነሳለች እና ይሄ በራሱ ያው ቅድም ያነሳነው ጉዳይ ነው። የዲፕሎማሲ አቅም እዛ አካባቢ የሚሰሩ ስራዎች ላይ ሩሲያ የምትሄድባቸው መንገዶች በጣም ሰፊ ናቸው። በሁሉም መንገድ ነው አስፍታ የመደራደሪያ አቅሟን ተጽዕኖዋን ከፍ እያደረገች ያለችው እና ይሄኛው ደግሞ ሌላኛው መንገድ ነው። ከህግ አግባብ ለሚነሱ ጥያቄዎች ደግሞ የምትመልሳቸው እንዲህ አይነት የህግ ሌሎች ጥያቄዎች አሏት። ከዘለንስኪ ጋር እስካሁንም ፊት ለፊት ተገናኝተው ላለመወያየታቸው የሚቀርበው ቅድመ ሁኔታ ዘለንስኪ ህጋዊ መሪ ናቸው ብላ አታምንም ሩሲያ። የስልጣን ጊዜያቸው አልቋል። አሁን ከህግ ውጭ በሆነ አግባብ ነው እየመሩ ያሉት፣ ህጋዊ አካል አይደሉም። ይሁንና ደግሞ ስምምነትም ተደርጎ እሳቸውን የፈረሙት የተስማሙበት ስምምነት ቀጣይ የሚመጣው አካል አላቆም ሊል ይችላል። ያም ደግሞ ህጋዊ ናቸው ተብሎ ስለማይታመን ሊካድና ሊቀር ይችላል የሚል መከራከሪያን ታቀርባለች እና እነዚህ ሁሉ ተዳምረው እንደምንለው ከቅድም ጀምሮ እያልነው እንዳለው ተጽዕኖ የሁለት ወገን ተመሳሳይ አቅም ያላቸው ወገን ድርድር አይደለም አሁን ላይ እየተካሄደ ያለው። ከፍተኛውን ተጽዕኖ በቀጣይነትም ደግሞ ብዙ የማድረግ አቅም እንዳላት በእርግጠኛ ደረጃ መናገር የሚቻላት ሩሲያ በብዙ ነገር ደግሞ አቅም እያጣች ካለች ዩክሬን ጋር ነው ድርድሩ እየተካሄደ ያለውና ይሄ ምናልባትም አሁን የትራምፕ ይዘውት የሚቀርቧቸው አማራጮች ከዚህ ቀደም ምናልባት ልክ ላይሆን ይችላል፣ ልክ አይደለም ብለን የምናነሳቸው አይነት ነገሮች ናቸው። አሁን ላይ ግን ልክ ናቸው ብለን እንድንቀበል የሚያደርጉን ብዙ መሬት ላይ ያሉ ነገሮች አሉ። ከቅድም ጀምሮ እያነሳ ነው እንዳለው የግዛት ጉዳይ፣ ወታደራዊ አቅም ጉዳይ፣ እነዚህ ሁሉ ተዳምረው ተጽዕኖ በሩሲያ እጅ ነው እና አሁን ሩሲያን ደግሞ ማስቆም የሚቻለው መግታት የሚቻለው አሁን ያለችበትን ሁኔታ ሩሲያም እንደምታቀርበው አሁን ያለውን ነባራዊ ሁኔታ ታሳቢ ያደረገ ድርድር በማድረግ ነው እንጂ በቀደመው ሁኔታ ላይ እንመለስ የሚል ከሆነ ሩሲያም ትቀበለዋለች ተብሎ አይታሰብም። ምናልባት እንኳን ይሁን እና ግዛቶቹን እንኳን ብትመልስ የኔቶ ጉዳይ አሁንም የቀደመው ቦታ ላይ ተመልሶ ሰላማዊ አይነት ግንኙነት ይኖራል ተብሎ አይታሰብም። ያንን ሩሲያ በፍጹም የምትቀበለው አይደለም። ይህን ያህል ዓመትም የደከመችበት የተዋጋችበት ዋነኛው ምክንያት እሱ ስለነበረ ምናልባት ሌሎቹ እሱን ተከትለው የመጡ ናቸው ብለን ነው ልናስብ የምንችለው።
አዎ፣ እንግዲህ በ4.1 የተዘጋው ወይም መተማመን ላይ ተደርሶበታል ተብሎ የሚታሰበው በተለይም በአሜሪካና በሩሲያ መካከል ዋናው የመደራደሪያ ርዕሰ ጉዳይ የይዞታ የግዛቶችን ጉዳይ ያካተተ ነው። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮም ይህን ጉዳይ ተናግረውታል። ሩሲያ የግዛቶቹን ጉዳይ መሰረት ያደረገ ድርድር ማካሄድ እንደምትፈልግ አረጋግጣልናለች የሚል ነገር አንስተዋል። እንደው በሩሲያ በኩል በተለይም በጣም ተደጋጋሚ የሆኑ መረጃዎች አይወጡም። ከዚህ ከድርድር ሀሳቦች ጋር ለድርድር ፈቃደኛ ነን እንደዛ ከሚሉ የዘለለ ግልጽ የሆኑ ልክ በዩክሬን እና በሌሎች የአውሮፓ ሀገራት በኩል እንደሚነገሩ አይነት መረጃዎች በሩሲያ በኩል አይወጡም። ነገር ግን በተለይም ባለፉት ሳምንታት ሲነሱ ከነበሩ ጉዳዮች መካከል ሁለቱ ፕሬዚዳንቶች ፕሬዚዳንት ትራምፕ እና ፕሬዚዳንት ፑቲን በሚገናኙበት ጊዜ በተለይም የአየር ላይ ጥቃቶችን ብቻ ማቆም የሚቻልበት አይነት እቅድ በሩሲያ በኩል ሊቀርብ ይችላል። የእግረኛ ተዋጊዎች ግን በተልኳቸው ላይ እንዲቆዩ የሚያደርግ አይነት የስምምነት ረቂቅ ሊቀርብ ይችላል የሚል ነገር ሲነሳ ነበር። በእርግጥ ዩክሬን ይህንን እንደማትቀበለው ቀደም ብላ አሳውቃለች። በሩሲያ በኩል እስካሁን በግልጽ ይህ ነው አልተባለም። ነገር ግን የተለያዩ ምዕራባውያን መገናኛ ብዙኃን ይህን ጉዳይ ሲያነሱት ነበር። ዞሮ ዞሮ ግን ቀደም ሲል አንተም እንዳነሳኸው የጦርነቱ እንዲሁም ደግሞ የሰላም ንግግሮች ሁኔታ በሩሲያ የሚዘወር ነው የሚመስለው። አሜሪካም መሀል ላይ ሆና በተለይም በሩሲያ እንዲሁም በዩክሬን በኩል ሊያስማማ የሚችል መሀል ላይ ያለ ሀሳብ ለማምጣት የተለያዩ ጥረቶችን እያደረገች ብትሆንም ነገር ግን አሁንም ቢሆን የድርድሩን ሂደት በአብዛኛው እየዘወረች ያለችው ሩሲያ ስለመሆኗ ነው የሚነገረው። ምክንያቱም እስካሁን ድረስ ሩሲያ ከያዘቻቸው አቋሞች ያፈገፈገችበት ሁኔታ የለም። በአሜሪካ ምንም እንኳን ዩክሬን ራሷ ባታምንም በአሜሪካ በኩል ግን የተለያዩ የአቋም ለውጦች እንዳሉ ባለፉት ጊዜያት የተመለከትንበት ጉዳይ አለ። ስለዚህ ነገ የሚደረገው ውይይት ደግሞ ብዙ ነገሮችን ሊያሰማን እንደሚችል ተስፋ ይደረጋል። በእርግጥ በዩክሬን በኩል ብዙ ተስፋ እናደርግበትም የሚል ነገር አንስተዋል። ነገር ግን ሩሲያ ወደ ሰላም ስምምነት እንድትመጣ የሚደረጉ ጫናዎች አሁንም ቢሆን ተጠናክረው መቀጠል አለባቸው የሚለውን አጉልተው መናገር ይፈልጋሉ። እሱንም በተደጋጋሚ እያደረጉት ይገኛሉ። አሜሪካና ሩሲያ የሚያደርጉት ውይይት ግን አሁንም ቢሆን የጦርነቱን ወይም የሰላም ሂደቱን ቀጣይ ዕጣ ፋንታ የሚያመላክት ነው ማለት እንችላለን። የመጨረሻ ማድረግ የምንችለው ጉዳይ ካለ እሱን እናካትና የዛሬውን መሰናዷችን በዚሁ እናጠናቅቅ።
አዎ፣ ያው ተስፋዎቹን ነው ልናነሳ የምንችለው። ከዚህ ድርድር ምን ይጠበቃል የሚሉትን ነገሮች ነው ማንሳትም ከቻልን አንደኛው የሚታሰበው ለቀጣይ ዙር አሁን ከዚህ በፊት በተለይ በአሜሪካም እና በሩሲያ በኩል የቀዝቃዛውን ጦርነት የሚመስል አይነት መካረሮች የተወሰነ መልኩ እያየንበት የነበረው ጊዜ ስለነበረም ሰሞኑን ያየናቸው ነገሮች ምናልባት እሱን ለዘብ የሚያደርግ አይነት ነገሮች ከሩሲያ በኩል ከዚህ ቀደም ከምናያቸው መልኩ የተወሰነ መለሳለስ አይነት ነገሮችን ሊጠበቅ ይችላል ተብሎ ይታሰባል። ምክንያቱም ይሄኛው ከዚህ ቀደም ከሚደረጉት ድርድሮች መሪዎች በቀጥታ ተገናኝተው የሚያደርጓቸው ድርድሮች እንደመሆናቸው መጠን እሱን በተስፋ ሊጠበቅ የሚችሉ ነገሮች ናቸው። ከግዛት ጋርም የተያያዙ ጉዳዮች ምናልባት አንዳንድ ጠንከር ያሉ ዶናልድ ትራምፕም ሲያሉት እንደነበረው ለዩክሬን ትንሽ ህመም ያለው የሚመስሉ አይነት ቅድመ ሁኔታዎች ወይም ደግሞ እንደ ውሳኔ ሀሳቦች ከሩሲያም በኩል ምናልባትም ሁለቱም መሪዎች ተስማምተው ለዩክሬን ሊያቀርቡ ይችላሉ ተብሎ ይጠበቃል። ሁለቱ ነገሮች እንደ ተስፋ ይጠበቃሉ። በሌላኛው መልኩ ያው እንደ ስጋት የምናነሳው ከዚሁ ድርድር ቀድሞ የሚነሳው አሁን የኔቶ ጉዳይ እስካልተካተተበት ወይም ደግሞ የኔቶ መግባት አለመግባት የሚለው ሀሳብ ተቀባይነት ይኖረዋል አይኖረውም የሚለው ጉዳይ አለመነሳቱ በራሱ የሚመጡትን ውሳኔዎች ዩክሬን እንደተለመደው አልቀበልም ብላ ልትል ትችላለች ተብሎ ይታሰባል። በተወሰነ መልኩ የአውሮፓ ህብረት አባል ሀገራት ሌሎቹም እንዲሁ ወደ ኋላ ማለት ወይም ደግሞ ተቃርነው ሊቆሙ ይችላሉ ተብሎ ይታሰባል ከሚቀርቡት ውሳኔዎች። ምናልባትም በተለይ ይሄ የግዛት ማካለል የሚለው ሀሳብ ለእነሱም እንደ ትልቅ ስጋት ስለሚመለከቱት የኔቶን ጉዳይ ቢተውት ይመርጣሉ። የግዛት አካሎች ክፍሎችን ማካለል የሚለው ምናልባትም ዘለንስኪ በትላንትናው ዕለት ይህንኑ አስመልክቶ ባደረጉት ንግግር ላይ ያነሱት ሀሳብ አሁን እንደ ዶንባስ እንደ መደራደሪያ ትቀርባለች የተባለውን ሀሳብ አስመልክቶ ሲናገሩ ይህንን መፍቀድ ማለት ሩሲያ ከዚህም በኋላ ለምታደርጋቸው ወረራዎች በር መክፈት ያህል ነው ብለው ነው የሚያቀርቡት እና ይሄ ደግሞ የዩክሬን ብቻ ስጋት አይደለም፣ የአውሮፓውያንም እንዲሁ ስጋታቸው ነው እና ይሄ በራሱ ነገሩ ተቀባይነት እንዳያገኘው መልሶ እስካሁን በመጣበት ሂደት ጦርነቱም እንዲቀጥል ሊያደርገው ይችላል ተብሎ ይታሰባል። ምናልባትም ደግሞ ያው ስምምነቱ ከዚሁ ያልተለየ ደግሞ መደራደሪያን ከዚህ በፊት ሩሲያ ታቀርብ ከነበረው የተለየ መደራደሪያ ባለማቅረብ የተለመደውን አይነት ቅርጽ በመያዙ ዶናልድ ትራምፕ ሲዝቱበት የነበረውን የታሪፍ ወይም ደግሞ የኢኮኖሚ ማዕቀብ ሊጥሉ ይችላሉ ተብሎ ይታሰባል። ያው በትላንትናው ዕለትም ሲሉት ስለነበረ ወደዛ የማይመጣ ከሆነ ያን እናደርጋለን የሚል ስለነበረ፣ ሌላኛው እንግዲህ የተወሰኑ ደግሞ ጭላንጭል ከታዩ ለመጀመሪያ ጊዜ ዘለንስኪና ፑቲን ፊት ለፊት የሚገናኙበትም ቀጠሮ የሚያዝበት ቀን ሊሆን ይችላል ተብሎ ይታሰባል እና የነገው ውይይት እንግዲህ በደንብ በትኩረት ዓለም በትኩረት የሚጠብቀው ነው። ምን አይነት ውጤቶች ይኖራሉ? እነዚህ አይነት ጥሩ ውጤቶችን ወይም ደግሞ ስጋቶች ይኖራሉ ተብሎ ይጠበቃል። እንግዲህ በነገው ዕለት እነዚህ ነገሮች እንሰማለን ብለን ተስፋ እናደርጋለን።
አዎ፣ እንግዲህ ከዓለም ሀያላን ሀገራት መካከል የሁለቱ መሪዎች ነው ነገ የሚገናኙበት። ምንም እንኳን የዩክሬንና የሩሲያ ጦርነት ጉዳይ ሙሉ በሙሉ ውይይት ይደረግበታል የሚል ነገር ቢኖርም፣ ሁለቱ ሀያላን ሀገራት በተለይም በኒውክሌር አቅማቸው ከፍተኛ ደረጃ ላይ የሚገኙት፣ ባለፉት ሳምንታትም ቀደም ሲል አንተ እንዳነሳው በተለይም በፕሬዚዳንት ዶናልድ ትራምፕና በቀድሞው የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ መካከል የነበሩ የቃላት ጦርነቶች፣ አሜሪካ በዛ የቃላት ጦርነት ውስጥም አሜሪካ ሁለት ባህር ሰርጓጅ መርከቦቿን ወደ ሩሲያ አካባቢ ያስጠጋችበት፣ እነዚያ የባህር ሰርጓጅ መርከቦችም የኒውክሌር መሳሪያን ተሸካሚ እንደሆኑ የተነገረበት፣ ሩሲያም እንግዲህ ወደ 40 ዓመት የተጠጋውን ስምምነት በተለይም የመካከለኛና የአነስተኛ ርቀት ተወንጫፊ ሚሳኤል ወይም ደግሞ የኒውክሌር መሳሪያዎችን ለመጠቀም ወይም ለማሰማራት የሚያግዛትን ከስምምነት ወጥታለች። ያ ስምምነት እነዛን መሳሪያዎች እንዳታሰማራ የሚያግድ ነበርና እንደዚህ አይነት ነገሮች ነበሩበት። የተለያዩ በሁለቱ ሀገራት መካከል መካረሮች ሲፈጠሩ ነበር። ከዛ በኋላ እንግዲህ መለሳለስ ታይቶ ነው ሁለቱ መሪዎች የሚገናኙትና በርካታ ጉዳዮች ይሰሙበታል ብለን እንጠብቃለን። በተከታታይ በሚኖሩን የዜና ሰዓቶች እንዲሁም ደግሞ በቀጣይ ሳምንት በሚኖሩን የሀገር የትንታኔ መርሃ ግብሮችም እነዚህን ጉዳዮች የምንመለስባቸው ይሆናል። ውድ ተመልካቾቻችን፣ ለዛሬው አብራችሁን ስለቆያችሁ እጅግ እናመሰግናለን። እኔ እሱባለው ጋሻውና ባልደረባዬ ደምሰው ሽፈራው አብረናችሁ ቆይተናል። ጤና ይስጥልን።